ሲመጣ መታገል ነው ያለበት። አካባቢውን መከላከያ ማውጣት አለበት፣ መልቀቅ አለበት። መከላከያውን ነው መውጋት ያለበት። መከላከያው ነው የሚያስመታ። ትግሬ አይመታህም። ትግሬ አማራን አይመታም። መከላከያው ነው እያስመታ ያለው። የኢትዮጵያ መከላከያ ሰራዊት no፣ የኢትዮጵያ መከላከያ የኢፌዴሪ መከላከያ ሰራዊት እኮ ነው። ኢፌዴሪ እኮ ስርዓቱን ነው የሚጠብቀው እኮ፣ አንተን አይጠብቅህም። መከላከያ እኮ አንተን አያውቅህም። Don't get it። መከላከያ ለአንተ አይደለም የሚሰራው። Entitled የሆነው ለስርዓቱ ነው። ስርዓቱን ነው የሚጠብቀው። አለቀ። They don't care። ስርዓቱ ለሚመቸው ኃይል ነው እንጂ የሚያገለግለው ስርዓቱ ካልተመቸህ ለአንተ አያገለግልህም። ይሄ ነው conceptually Chinese model ነው። የቻይና ሞዴል ነው። ኢትዮጵያን አይደለም የሚጠብቀው፣ ስርዓቱን ነው የሚጠብቀው። ስርዓቱን ነው የሚጠብቀው። ደቡብ ሱዳንንም ሊጠቀልል የሚችል ምን ችግር የለውም፣ ስርዓቱ ተመሳሳይ ከሆነ። They don't care about አማራ። ይህንን አማራ ሊያውቀው ይገባል። የኢፌደሪ መከላከያ ሰራዊት ነው እኮ የሚባለው አይደለም። የኢትዮጵያ ፌዴራል ዴሞክራሲያዊ ሪፐብሊክ መንግስት መከላከያ ሰራዊት ነው የሚባለው። ዓላማው ምንድን ነው? የመከላከያ ሰራዊት ህገ መንግስቱና ህገ መንግስታዊ ስርዓቱን ማስጠበቅ። ከዚህ የወጣ ነገር አለ? ህገ መንግስቱና ህገ መንግስታዊ ስርዓቱን ማስጠበቅ። ከዛ አትወጣ። ስለ ኢትዮጵያ ህዝብ፣ ስለ ኢትዮጵያ መሬት፣ ስለ ኢትዮጵያ ምናምን ምንም they don't care, they don't care። የስርዓቱን ሰዎች ብቻ ነው የሚጠብቀው። ስርዓቱን ብቻ ነው የሚጠብቀው። የአማራ ህዝብ ዝም ብለህ በድሮ ባረጀ ባፈጀ እንትን መከላከያ ሰራዊት የእኛ ልጆች ናቸው፣ እንትኖች ናቸው፣ እነሱ እንደዚህ ምናምን አትበል። የለም መከላከያ የሚባል በኢትዮጵያ that concept is gone, already gone long, long time ago. There is no such kind of concept. የኢፌደሪ የኢትዮጵያ ፌዴራል ዴሞክራሲያዊ ሪፐብሊክ መንግስት መከላከያ ሰራዊት ነው እንጂ የኢትዮጵያ መከላከያ ሰራዊት አይባልም፣ አይልም፣ የለም። ህዝብ የሚጠብቀው መከላከያ ሰራዊት is gone already። አሁን የሚፈለገው ታጥቀህ የእነሱን ስራ ሰርተህ እንድትጠፋ ነው። ይህን ነው የሚፈለገው። የአማራ ህዝብ ሌሎች አማራጮችን መጠበቅ አለበት። ክተት ብሎ ጠርቶ ምን ክትትል አደረገ ንገረኝ። ክተት ጠራ እና ወዴት ነው የምትከተው? ምንድነው ስንቆ የት አለ? ምንድነው ammunition፣ መሳሪያ፣ ጠመንጃ የምትታቀጠው የት አለ? የጦር አመራሩ የት አለ? ማን ነው የሚመራህ? ማንን ነው የምትከተለው? ለማን ነው የተሰጠኸው? የለም፣ ምንም ነገር የለም። That's stupid, that's failure። በህዝብ አትጫወቱ። በህዝብ እየቀለድክ ነው። በዋናነት አብን በህዝብ እየተቀለደ ነው ያለው። በህዝብ እየተቀለደ ነው። አብይ ያለ ማንም ከልካይ ምን እንደሚሰራ እንኳ የአማራ ህዝብ እንዲያውቅ እየተደረገ አይደለም ያለው። የአማራ ህዝብን እየደወለ ለህወሓቶች ስልክ እየደወለ ነው የሚያስገድለው አብይ። ቁጭ ብሎ ቁጭ ብሎ 4 ኪሎ የሚያስገድልህ አብይ አህመድ የሚባለው ሰው ነው። ይሄንን አውቀህ መቃወም መጀመር አለብህ። አብይ አህመድን መቃወም basic ነገር ነው። አብይ አህመድ ለራሱ አብይ አህመድን የሚደግፍ ሰልፍ ነው ያሰማራው። አብይ አህመድን የሚደግፍ፣ መሪዎች ያላቸውን የሚደግፍ፣ ስርዓቱ የራሱ ሰዎችን እንደፈጠረ እንድታቅ ይሄ ነው። They don't care about the people። ይሄንን አልገባህም። ስርዓቱን ነው እያስጠበቀ ያለው። አዲሱ ሞዴል ነው ይሄ። አንተ ግን አታውቅም። መከላከያ ሰራዊቱ ስርዓቱንና የስርዓት መንግስት ህገ መንግስታዊ ስርዓቱና ህገ መንግስቱ ነው የሚጠብቀው። They don't care about you። አይገባም። ይሄ አይገባም። ቶሎ ይገባኛል እንደማይገባ ችግር አለ፣ ችግር አለ። Share አድርጉት። Share አድርጉታ።
ገባ እያሉ እየወጡ፣ ገባ እያሉ እየወጡ እያስነፉ ነው ያሉት። እየሸወዱ ነው ያለው። እያስመቱት ነው ያለው። የአማራን ህዝብ እያስመቱት ነው። በሻጥር ነው ስራ እየተሰራ ያለው። የአማራ ህዝብ ትግል ማቆም አለበት። በእነዚህ መመራት የለበትም በፍጹም። ልንገርህ፣ በየአካባቢ እየጠበክ፣ በየአስፋልቱ ላይ እየጠበክ፣ በየእንትኑ እየጠበክ ብትታገል ነው የሚሻል። ልንገርህ፣ ጦር ሜዳ አትሂድ። የሚያስመታ ራሱ መከላከያ ሰራዊት ነው። መሀል ላይ ራሱ ኮማንድ ፖስት እኮ አቋቁሞ የመረጃ ፍሰት እኮ አለው መከላከያ። They don't care, they don't care። አገሪቷን deconstruct እየተደረገች መሆኑን ራሱ ምንም አልገባህም። አይገባውም እኮ ሰው። ድንቁርና አለባችሁ። ድንቁርና ነው። በድንቁርና ውስጥ ነው ያላችሁት ራሱ። ኧረ የአማራ ህዝብ፣ ኧረ ተው ተው፣ ኧረ ተው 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 ተው። ሁሉም እኮ አፍራሽ ነው ዓለም ላይ የተቀመጠው እንዳለ የሚያወራው እኮ የመሀይም የደደብ መዓት። መቼ እንደደደቡ በስብስቴ ዘመን የደደበ ሰው በቃ አይነቃም እኮ፣ አይነቃም፣ መቼም አይነቃም። ምን እየተደረገ እንዳለ እንኳ በአይኑ እያየ ጋዜጠኛ ነኝ የሚለው ሱፍ ለብሶ ዛሬ ብቅ፣ ነገ እኮ ሱፍ ይቃጠላል። ቤትህ እኮ ይወድማል። እናትና አባት ይገደላሉ። ልጆች፣ ወንድም እንዳለ በየመዳው ይገደላል። ነገ ጠብቅ፣ ይሄንን ጠብቅ። በብአዴን አትመራ ተናግረናል። ብአዴን የሚያስጠቃ ኃይል ነው፣ እያስጠቃ ነው። ውሸቱን ነው ክተት ያለ። ከተህ የት ሄድክ? የት ሄድክ? ምን አደረክ? ምን ድል አገኘህ? መቁጠር ያለብህ ድሎችን ነው። ትክክለኛ ነገር አይደለም እየተሰራ ያለው። Share አድርጉት እንጂ። ያው የታፈንኩት ነገር አለ ከሆነ limit ኤ 20 ነው። ከ20 በላይ አይወጣም። ቢወጣም ይወርዳል፣ እንደዚህ ይወርዳል። It doesn't matter። ግን share አድርጉት እናንተ። Share እዚህ ላይ ይታየኛል እና ትንሽ ነው share ኡ፣ 24 share ነው። እኔ ነኝ ራሱ ብዙ share አድርጉ፣ share አድርጉት። የሆነ የሆነ group ኦች አሉ share እንድታደርጓቸው እንፈልግ። እዛ group ላይ share አድርጉት። Okay፣ አማራ ላይ እየተደረገ ያለውን ነገር ማንም ዞር ብሎ ማየት አልፈለግም። የአማራ ህዝብ ክተት የተጠራ ተጠራ፣ ምን ተደረገለት? ክተት እንደዚህ ነው ወይ? በራሱ ታሪክ እኮ back እያደረጉ እየገለበጡ ነው የሚጫወቱበት ያሉት። ይሄ እኮ just insult ነው። It's an insult። የብአዴንን ቢሮና ብአዴኖችን አቃጥሉ። የብአዴንን ቢሮና የብአዴኖችን አቃጥሉ። አማራ ይሄንን አድርግ፣ ምንም አትሆንም። እነዚህ ሰዎች ናቸው ሊያጠፉ የተነሱት። የብአዴንን ቢሮና ብአዴንን አጋየው፣ አጥፋው፣ ሂዳ አጥፋው ባህር ዳር ላይ። That's where the war is። የአማራ ህዝብ መቼ ነው የሚሰማው? ከምሬ ነው የምነግራችሁ። ይህንን ነው at the end of the day አማራም ነፃ መውጣት ካለበት ብአዴንና የብአዴንን ቢሮ ነው የሚያቃጥለው። ጓዳ ላይ ቁጭ ብለው የሚሰሩትን ምን ስራ ነው የሚሰሩት ብለህ አስብ እንዴ። እነ ደመቀ ምን እየሰሩ ናቸው? ለአንተ እየታገሉ ይመስልሃልን? እንዳትሸወድ አይደለም። ቁጭ አድርጎ አታሎ እያስነፋ ነው ያለው። ምን አልነግርህም፣ እያስነፋ ነው ያለው። አቃጥለው፣ ብአዴንን አጋየው፣ የብአዴንን ቢሮና ሀብቱን አጋይ፣ ማጋየት ጀምር። ያን ጊዜ ታያለህ ለውጡን። ልንገርህ፣ ብአዴን ይጠቀምበታል ብለህ የምታስበውን ሀብትና ንብረት ሁሉ አቃጥለው። ያንን ካላደረክ አይሰማህም ብአዴን። I'm telling you the truth። ቤትህ ላይ ጠላትን አምጥቶ በግንባር ያስነፋሃል። ልንገርህ፣ ይኸውላችሁ በዓለም ላይ የሚታወቅ ሀቅ ነው። መሪው ከተመሪው ካነሰ ጦርነት ማሸነፍ አይችልም። መሪው ከተመሪው ከበለጠ ብቻ ነው ጦርነት የምታሸንፍ። መሪው ለተመሪዎቹ ታማኝ ካልሆነ ጦርነት ማሸነፍ አይቻልም። ጦርነት አይደለም አንዲት ስንዝር መጓዝ አትችልም። የብአዴንን ቢሮና የብአዴን ሀብት ማቃጠል አለብን። የብአዴንን ፋብሪካዎች በዝርዝር እንነግርሃለን፣ አጋያቸው። በየአካባቢ vulnerable ነው፣ አቃጥለው። የባለ ሀብቱን ሀብት አቃጥለው። አውቀው ነው እነሱ ቤተ መንግስቱ አጠገብ ሀብት ንብረታቸውን የሚያስቀምጡት፣ በጎጣቸውም ሀብት ንብረታቸውን የሚያስቀምጡት purposely ነው፣ purposely ነው፣ በምክንያት ነው፣ እንዳይጠቁ ነው። በአማራ ላይ እስኪ አንዲት ኢንቨስትመንት የተደረገበትን ቦታ አንዲት ቦታ ንገሩ። Vulnerable ነው እንዳለ የተጋለጠ ነው። ይሄ የተደረገው ከማዕከላዊ መንግስቱ ባለ አሰራር ነው። አማራን ማሸነፍ ነው የሚፈለገው። የረጅም ጊዜ ፕሮጀክት ነው። አማራ ይሄንን አውቆ ቤቱ ነው ቁጭ ማለት ያለበት። ደፍጥ ጠመንጃ አንሰታ ውጣ፣ እምቢ በለው፣ ይሸነፍ፣ ይነፋ። መከላከያው አለ ይዋጋ። አብይ ራሱ ስልጣን የያዘው እሱ ነው አይደለ? ይዋጋ። ቶ ልቀቀው። አንተ ጥያቄ መጠየቅ ነው መቀጠል ያለብህ። ልንገር፣ okay። ከተዋጋ ይዋጋ፣ ካልተዋጋ እንደፈለገው አድርጎ ይቀበለው። አለቀ። እኔ ልንገር፣ እኔ ከእውነት ነው የምነግራችሁ። እነሱ ህወሓትን ተሻርከው ከሚያስገቡት አንተ ህወሓትን ተሻርከህ አብረህ ከህወሓት ጋር ተዋግተህ ድባቅ ብትመታው አብይንና የብአዴን መንግስት ይሻለዋል ነው። ልንገር፣ የአማራን ህዝብ የትም አያደርሱትም ብአዴንና አብይ። ይሄንን እያንዳንድ ማወቅ አለብህ። አትሸወድ። የትም አትደርስም፣ የትም አትደርስም። I'm telling you the truth። አሁን እየተደረገብህ ካለው የተለየ ነገር አይሆንብህም። ብአዴን የምታጠፋው አሁን እየሆነብህ ካለው የተለየ ነገር ይሆንብኛል ብለህ እንደዛ ነው የፈራው። Never will never አይሆንም። ለምን አልነግርህም? ቃብሪ ጆሌ ባሻ wow! አውሮፓ ቁጭ ብለህ አይደል እንዴ እኮ ፖለቲካ ስትሰራ የኖርከው? ያ profile ያደረግከው አብሪ ቆጩ ባሻ፣ እስቲ እንደው ኧረ ፈር በእናትህ እንዴ! እኛ የምንናገረው እውነት ስለሆነ ስላመመ ነው ይገባኛል። ግን ቢያንስ ለውጠው፣ argument እዚህ ጋር የምጽፈውን ቃላቶች ለውጥ። Okay, you are just too foolish, too foolish ነው argument። አውሮፓ አይደለም የፈለግከው ቦታ ቁጭ ብለህ መናገር ትችላለህ። It doesn't matter, it doesn't matter as long as it works, it's true። ባሻ ለማንኛውም ትንሽ shame ምናምን ያዘ። ፎቶ profile አድርገህ የመጣኸው ሰውዬ አሜሪካ አይደለም እንዴ? አዲስ አበባ ገብቶ ነው የታገለው? አዲስ አበባ ነው የታገለው። ቢት ቢት አዲስ አበባማ ሲገባ እኮ ያተጠረነፈለ ያው ለሻጥር ቢሆንም አዎ እስር ቤት ነው ያለው ተብለናል። ውሸትም ቢሆን ማለት ነው።